በናይል ጉዳይ ትብብር ብቸኛው መንገድ ነው።
86% ውሃን እያዋጣ ትርክቱን የሚሰራልህ ግን ምንም አበርክቶ የሌለው ወይም ደግሞ ከአንተ በጣም ያነሰ።
ስጋና ነፍስ አለው። ለምንድን ነው በዚህ መጠን ግብፅ የምትፈራው?
ከምንም በላይ በኢትዮጵያ ኪሳራ ማደግ መለወጥ የሚፈልጉ ኃይሎች አሉ።
የኢትዮጵያ አሁን ድረስ ተደራዳሪዎች በተደጋጋሚ የሚያነሱት
ፍትሐዊ የሆነ የኢኮኖሚ ስርዓት፣ ፍትሐዊ የሆነ የገንዘብ ስርዓትን ማስፈን፣ የጋራ የጸጥታን
IMF እና World Bank ን ለመበደር የአሜሪካን ወይ የፈረንሳይን ፈገግታ ትጠብቅ ይሆናል።
እርዳታ ስጠኝ እንኳን ስትለው የሚያስቀምጥልህ ማነቆና ቅደም ተከተል በጣም አደገኛ የሆነ ነው።
የጃኮብ ዙማ አካሄድ ትንሽ ከዚህ ወጣ ያለ ይመስለኛል። ደጋፊዎቻቸውን
እንከን አልባ ጉዞ አይሆንም ተብሎ ይታሰባል። አዲስ ልማድ ነው ለደቡብ አፍሪካ፣ ገና ያልሞከረችውን ልትሞክር ነውና።
ደቡብ አፍሪካ ያን ያህል በጣም የፈረሰች እና በጣም ደካማ የሚመስለው ሰው ይገርመኛል።
We are all Ethiopians.